ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ስራዋ ላይ ብቻ ትኩረት ከማድረጓ ባለፈ በዙሪያ የሚገኙትን ሰዎች በጥንቃቄና በአስተውሎት ከመመልከት ይልቅ እያንዳንዱን እንቅስቃሴዋን እያብራራች መረጃም እያቀበለች ምቹ ታዳኝ እየሆነች ያለች ይመስላል። አሁን ከእሷ ሕይወት አልፎ የከማልም ሕይወት ስጋት ውስጥ ገብቷል። እንዴት ከእነዚህ ገዳዮች ማምለጥ ይቻላት ይሆን? ዳና ክፍል 34 ትረካ አሁን ይቀጥላል።
የበረራ ተቆጣጣሪው ከድምፅ ማጉያው ተሰማ። ኤር ፍራንስ በበረራ 220 ወደ ዋሽንግተን ዲሲ ለመነሳት ዝግጁ ሆኗል። ፓስፖርታችሁንና የመግቢያ ይለፋችሁን እንድትይዙ በማክበር እንጠይቃለን። ዳና ተነሳችና ወደ በሩ አመራች። ትኬቷን ለጠባቂ ስታሳይ በድንገት ነገሩን አስታወሰች። ከሳሻ ሻዳኖፍ ጋር ያደረገችውን ውይይት ነበር የታወሳት። ከዚህ መኖሩን የሚያውቅ አንድ ሰው የለም። ሰላማዊ ሊባል የሚችል ነው። ስለ ሳሻ ሻዳኖፍ የገለጸችለት ሰው ቢኖር ሮጀር ሃድሰን ነው። ከዚያ በኋላ ነው ደግሞ ወዲያውኑ ሻዳኖፍ የተገደለው። ገና ከመጀመሪያው ሮጀር ሃድሰን በቴይለር ዊንትሮፕና በራሽያ መካከል ስላለው ግልጽ ያልሆነ ግንኙነት በቀጥታ መናገር አልፈለገም። የተናገረው ሁሉ ምስጢራዊነት ነበረው። ሞስኮ እያለው ዊንትሮፕ ከራሽያ ጋር በግሉ ስምምነቶች ውስጥ እንደገባ ጭምጭምታ ነበር። ቴይለር ዊንትሮፕ በራሽያ የእኛ አምባሳደር ሆኖ ከመሾሙ ጥቂት ጊዜ ቀደም ብሎ ለቅርብ ጓደኞቹና ለህብረተሰቡ ከመኖር ወደ ኋላ እንደማይል ተናግሮ ነበር። የአምባሳደርነቱን ሹመት እንዲያገኝ ፕሬዝዳንቱን ያግባባው ራሱ ዊንትሮፕ ነው። እያንዳንዱን እንቅስቃሴዋን ለሮጀርና ለፓሜላ ነግራቸዋለች። ሁሌም እንደሰለሏት ነው። ለዚህም ብቸኛ ምክንያት ሊኖር ይችላል። ሮጀር ሃድሰን የቴይለር ዊንትሮፕ ሚስጥራዊ ስልክ ነው። የአሜሪካ አየር መንገድ በረራ በቺካጎ በሚገኘው የኦሄንሪ አየር ማረፊያ እንዳረፈ ዳና የሚያጠራጥር ጉዳይ ይኖር እንደሆን በማለት በመስኮቱ ወደ ውጭ ተመለከተች። ምንም ነገር የለም፣ ጸጥ ያለ ነው። ዳና በረዥሙ ተነፈሰችና ከአውሮፕላኑ መውረድ ጀመረች። ህብለ ሰረሰሯ በከባዱ ተወጥሯል። የመቆጣጠሪያ ማማ ወዳለበት ሕንፃ ስታመራ በተቻለ መጠን ከኋላዋ ከፊቷና ከጎኗ ብዙ ሰዎች እንዲኖሩ አድርጋ ነው። ጉዞዋን ከሚንጫጫው ተጓዥ አድርጋለች። በአስቸኳይ መደወል ያለባት ጥሪ አለ። በረራ ላይ ስላጋጠማት አደጋ ስታሰላስል በእርሷ ላይ የደረሰው አደጋ የሚያሳስብ አይደለም ብላ ወስደዋለች። ከማል
በእኔ ምክንያት እርሱ አደጋ ላይ ቢሆንስ?
ስለ እርሱ የማሰቡን ሁኔታ በአእምሮዋ ጓዳ ውስጥ ልታቆየው አልቻለችም። ከበዳት። ከማልን የሚጠብቅ ታማኝ ሰው መፈለግ አለባት። ወዲያውኑ ጃክስቶንን አሰበችው። ለከማልና ለእርሷ የሚያስፈልገውን ጥበቃ ለማድረግ የሚያስችል ድርጅታዊ ኃይል አለው። ሁሉም ነገር ዝግጁ ማድረግ እንደሚቻል እርግጠኛ ሆነች። ገና ከጅምሩ ለእርሷ ያዝንላታል። በእርግጥም ከእነዚያኞቹ ወገን አይደለም። ከመግቢያው ቀዳዳ ውጪ ለመሆን እሞክራለሁ የምለውን ካወቅሽ እጅግ በጣም ጥሩ በሆነ ሁኔታ ልረዳሽ እችላለሁ ያላትን አስታወሰች። ዳና ሰው ወደሌለበት የማማው አንድ ማዕዘን አመራች። በቦርሳዋ ውስጥ ገባችና ጃክስቶንን በግል ለማግኘት የሚያስችላትን ስልክ ቁጥር ፈለገች። ደወለች። ወዲያው ነበር ምላሽ የሰጠው። ጃክስቶን፣
ዳና ኢቫንስ ነኝ። ችግር ላይ ነኝ። እገዛህን እፈልጋለሁ።
ምንድን ነው እየተካሄደ ያለው? ዳና የጃክን መጨነቅ ከድምፅ አወጣጡ መረዳት ችላለች።
ሁሉንም ነገር አሁን ልነግርህ አልችልም። ሆኖም የሆኑ ሰዎች እኔን ለመግደል እየተከታተሉኝ ነው።
እነማን ናቸው?
አላውቅም። በጣም ያሳሰበኝ የለጋው የልጄ የከማል ሕይወት ነው። እርሱ ሊጠብቅልኝ የሚችል ሰው በማግኘት ትረዳኛለህ?
ፈጥኖ ነበር ምላሽ የሰጠው።
እንዴታ! አሁን በቤት ነው ያለው ጃክስቶን?
አዎ።
የሆነ ሰው ወደዚያ ልካለው። ያንቺስ ጉዳይ እንዳልሽኝ የሆነ ሰው ሊገልሽ እየሞከረ ነው?
አዎ፣ ሁለት ጊዜ ሙከራ ተደርጎብኛል።
ለተወሰነ ጊዜ ጸጥታ ሰፈነ። ጉዳዩን አየዋለሁ። ላደርግ የምችለውን ታየዋለሽ። የት ነው ያለሽው?
በአሜሪካን አየር መንገድ ኦ ሄንሪ ነው ያለሁት። እናም መቼ ካለሁበት እንደምወጣ እርግጠኛ አይደለሁም።
ባለሽበት ጠብቂ። ጥበቃ እንድናደርግልሽ የሆነ ሰው ወደ አንቺ ልካለሁ። ከዚያ በተጨማሪ ስለ ከማል ማሰብሽን አቁሚ። ዳና ከጭንቀቷ ተገላገለች።
አመሰግናለሁ
አለችና ስልኩን ዘጋችው። በኤፍአርኤ ጃክስቶን የስልኩን መቀበያ ቀየረውና የዓለም አቀፍ ጥሪ ቁልፉን ተጫነው። ኢላማዋ ደወለች። በአሜሪካን አየር መንገድ ኦ ሄንሪ ነው ያለችው፣ ውሰዷት። አቤት ጌታዬ። ጃክ ለዳና እገዛ ወደሚያደርግላት ሰው ዞር አለና ጄኔራል ቡስተር ከሩቅ ምስራቅ የሚመለሰው መቼ ነው ሲል ጠየቀው። ዛሬ ከሰዓት በኋላ ይመለሳል። ደህና። ምን እየተካሄደ እንደሆነ ሳይደርስበት ከዚህ መውጣት አለብን። የዳና ስልክ ጮኸ።
ጄፍ፣
ደህና ነሽ የኔ ውድ? በጆሮዋ ያስተጋባው ድምፅ በዙሪያዋ እንደተጠቀለለ የብርድ ልብስ አሞቃት።
ውዴ ጄፍ።
እየተርበተበተች እንደነበር ገባት። እንዴት ነሽ?
እንዴት ነሽ? ህይወቴን ለማቆየት እየታገልኩ ነው።
ነገር ግን ይህን ልትነግረው አይቻላትም። እርዳታ ሊያደርግላት የሚችልበት ምንም መንገድ አልነበረውም። ቢኖረውም አሁን ሊሆን አይችልም። በጣም ዘግይቷል።
ደህና ደህና ነኝ የኔ ውድ።
አንቺ መንገደኛ፣ አሁን ያለሽው የት ነው?
ያለሁት ቺካጎ ውስጥ ነው። ነገ ወደ ዋሽንግተን እመለሳለሁኝ። ከኔ ጋር የምትሆነው መቼ ነው
ስትል አሰበችና
ራሄል እንዴት ነች?
በጥሩ ሁኔታ ላይ የምትገኝ ትመስላለች።
ናፍቄሃለሁ።
የራሄል የመኝታ ክፍል ቤት ተከፈተና ወደ እንግዳ መቀበያው ክፍል ብቅ ብላ የጄፍን ስም መጥራት ስትጀምር ስልክ እንደያዘ ስትመለከት ዝም አለች። ለመገመት ከምትችይው በላይ ናፍቄሻለሁ አለ ጄፍ።
እኔም ናፍቄሃለሁ፣ በጣም እወድሃለሁ።
በአቅራቢያዋ የሚገኝ አንድ ሰው በአትኩሮት የሚመለከታት መሰላት። የዳና ልብ መደለቁን ተያያዘው።
የኔ ውድ፣ አንድ ነገር ከሆንኩኝ ማስታወስ ያለብህ ነገር እኔ
በዚህ ቅጽበት ጄፍ ደነገጠ። አንድ ነገር ከሆንኩ ስትይ ምን ማለትሽ ነው?
ምንም። አሁን ወደዚያ መግባት አልችልም፣ ግን ሁሉም ነገር እንደሚስተካከል እርግጠኛ ነኝ።
ዳና፣ ምንም ነገር እንዲደርስብሽ መፍቀድ የለብሽም። በሕይወቴ ከወደድኳቸው ነገሮች ሁሉ አብልጬ እወድሻለሁ። አንቺን ማጣት የማልችለው ነገር ነው። ራሄል ጥቂት ቆይታ አደመጠችና በፍጥነት ወደ መኝታ ክፍሏ ገብታ በሯን ዘጋችው። ዳና ስልኩን እንደዘጋችው ጥሩ ስሜት ተሰማት።
ለመሰናበት እድሉን ስላገኘው ደስ ብሎኛል
ስትል አኩተመተመች። ቀና ስትል ሰውየው አሁንም በአትኩሮት እየተመለከታት እንደነበር አስተዋለች።
የጃክስቶን ሰዎች እንዲህ በፍጥነት በፍጹም እዚህ ሊደርሱ አይችሉም
ብላ አሰበች።
ከዚህ ቦታ መሄድ አለብኝ።
እየበረታ የሚሄድ ድንጋጤ ወረራት። ከዳና መኖሪያ አጠገብ የሚገኙት ጎረቤቶች የዳናን በር አንኳኩ። ሚስስ ዳይሌ ከፈተችው። ታዲያስ ከማልን ቤት ያቆዩት እንፈልገዋለን።
እሱን ለእኔ ተውልኝ።
ሚስ ዳይሌ በሩን ዘጋችና ከማልን ጠራችው።
ሾርባ እየደረሰልህ ነው የኔ ውድ።
ሚስ ዳይሌ ወደ ማድ ቤቱ አመራችና ሾርባውን ከእሳቱ ላይ አወጣችው። በመቀጠልም ቡስፓር የሚል ጽሑፍ ባለባቸው ብልቃጦች የተሞላውን የታችኛውን የቁም ሳጥን ከፈተችው።
ከመደርደሪያው ስር በጣም ብዙ ተመሳሳይ ባዶ ብልቃጦች ይታያሉ። ሚስ ዳይሌ ሁለት አዳዲስ ካርቲነሮችን ከፈተችና ካመነታች በኋላ ሌላ ሶስተኛ ጨመረች። ዱቄቱን ከሾርባው ጋር ከደባለቀች በኋላ በላዩ ላይ ስኳር ጨምራበት ምግቡን ይዛ ወደ መመገቢያው ክፍል አመራች። ከማልም ከጥናት ክፍል ወጥቶ መጣ።
ይኸውልህ የኔ ፍቅር፣ ምርጥ ትኩስ ሾርባ።
በጣም አራበኝ
መመገብ አለብህ ከማል
ስትል ፍርሃት በሚለቅበት መልኩ በለስላሳ ድምፅ ተናገረች።
ዳና እንድታዝንብን አንፈልግም። እንፈልጋለን እንዴ? ጥሩ። ለወይዘሪት ዳና ስትል ይህንን ምንም ሳታተርፍ እንደምትበላ አወራረዳለሁ።
ከማል ተቀምጦ መመገብ ጀመረ።
ለ6 ሰዓታት ያህል መተኛት አለበት
ስትል ሚስ ዳይሌ ያሰበች።
ከዚያ በኋላ ደግሞ ምን ላደርገው እንደሚፈልጉ መልእክታቸውን እጠብቃለሁ።
ዳና አንድ ትልቅ የልብስ መሸጫ ሱቅን እስክታልፍ ድረስ እየተጣደፈች ከነፈች።
ማንነቴን መቀየር አለብኝ
ስትል አሰበች። ወደ ውስጥ ገባችና ዙሪያውን አማተረች። የተለየ ነገር ያለ አይመስልም። ገበያተኞቹና አሻሻጮቹ በመግዛትና በመሸጥ ስራ ላይ ተጠምደው ነበር። በመቀጠልም ዳና በሱቁ መግቢያ ወደ ውጭ ስትመለከት እጢዋ ዱብ ሲል ተሰማት። ሁለት የሚያስፈራ ገጽታ ያላቸው ሰዎች የበሩን ጥግና ጥግ ይዘው ቆመዋል። አንደኛው የመገናኛ ሬዲዮ ይዟል።
ቺካጎ ውስጥ እንዴት ብለው አገኙኝ?
ዳና ድንጋጤውን ለመቆጣጠር ሞከረች። ወደ አሻሻጯ ዞር አለችና
ከዚህ የሚያስወጣ ሌላ በር አለ እንዴ?
አሻሻጯ አንገቷን ወዘወዘች።
አዝናለሁ የኔ እመቤት፣ ያልነው ለሰራተኞች ብቻ የተፈቀደ ነው።
ዳና ጉሮሯ ደረቀ። በድጋሚ ወደ ሰዎቹ ተመለከተች።
ማምለጥ አለብኝ
ስትል በድንጋጤ እንደተዋጠች አሰበች።
የሆነ ማምለጫ መንገድ መኖር አለበት።
በድንገት ዳና አንድ ቀሚስ ከመስቀያው ላይ አነሳችና ወደ መውጫው መራመድ ጀመረች።
አንድ ጊዜ ቆይኝ
ስትል አሻሻጯ ጠራቻት።
እንደዚህ ማድረግ አትችይም።
ዳና ወደ በሩ እየቀረበች በመሄድ ላይ ሳለች ሁለቱ ሰዎች ደግሞ ወደ እሷ ማምራት ጀመሩ። ዳና በበሩ አልፋ ስትወጣ በቀሚሷ ላይ የነበረው ተንጠልጣይ የአደጋ ጊዜ ጥሪውን አሰማ። አንድ የሱቁ ዘበኛ እየተጣደፈ ወጣ። ሁለቱ ሰዎች ተያዩና ወደ ኋላ ተመለሱ።
አንድ ጊዜ ቆይኝ የኔ እመቤት
አለ ዘበኛው።
ከእኔ ጋር ወደ ሱቅ ተመልሰሽ መግባት ይኖርብሻል።
ለምን ብዬ ነው የምገባው?
ስትል ዳና ውዝግብ ፈጠረች።
ለምን? ምክንያቱም ስርቆት በሕግ ያስቀጣል።
ዘበኛው የዳናን ክንድ ያዘና እየጎተተ ወደ ውስጥ አስገባት። ሁለቱ ሰዎች የሚያደርጉት ጠፍቷቸው ባሉበት ቆመዋል። ዳና ዘበኛውን በፈገግታ ተመለከተችውና
እሺ አምኛለሁ። ሰርቄ እየወጣሁ ነበር። ወደ እስር ቤት ውሰደኝ።
ምን እየተፈጠረ እንደሆነ ለመመልከት ገበያተኞች መቆም ጀምረው ነበር። ስራ አስኪያጁ እየተጣደፈ መጣ።
እዚህ ችግሩ ምንድን ነው? ይህች ሴት ይህንን ቀሚስ ስትሰርቅ ያስኳት።
መልካም መልካም። እንግዲህ ፖሊስ መጥራት። ዞር ስትል ዳናን አወቃት።
የአምላክ ያለ ዳና ኢቫንስ እኮ ናት።
ሹክሹክታዎች ከአንዱ ወደ ሌላው እየተዛመቱ ቁጥሩ እየጨመረ የሚሄደውን ሕዝብ አዳረሱት።
ዳና ኢቫንስ ነች።
ዘወትር ምሽት በዜና ላይ እንመለከታታለን።
ከውጊያው ቦታ ታስተላልፋቸው የነበሩት ዝግጅቶች ታስታውሳለህ?
በጣም አዝናለሁ ሚስ ኢቫንስ፣ ስህተት ተፈጥሮ እንደሆነ ግልጽ ነው በማለት ስራ አስኪያጁ ተናገረ።
አይደለም አይደለም
በማለት ዳና በፍጥነት መለሰች።
ሰርቄ እየወጣሁ ነበረ
ብላ እጆቿን በመዘርጋት
በቁጥጥር ስር ልታውሉኝ ትችላላችሁ።
ስራ አስኪያጁ ፈገግ አለ።
ፈጽሞ ፈጽሞ አላደርገው። ቀሚሱን ልትወስጂው ትችያለሽ ሚስ ኢቫንስ። ከከበረ ሰላምታ ጋር ስለወደድሽው ደስ ብሎናል።
ዳና ባለማመን አተኩራ ተመለከተችው።
በቁጥጥር ስር አታውሉኝም ማለት ነው?
የበለጠ ፈገግ አለ።
እንዲያውም ምን እናደርጋለን መሰለሽ፣ ቀሚሱን በፊርማሽ እንለውጠዋለን። አድናቂሽ ነኝ።
ከተሰበሰቡ ሰዎች መካከል አንዲት ሴት
እኔም አድናቂሽ ነኝ
ስትል በአጽንኦት ተናገረች።
ፊርማሽን ልታሰፍሪልን ትችያለሽ ሚስ ኢቫንስ?
ሳራዬቮ ውስጥ በነበርሽበት ጊዜ እኔና ባለቤቴ ዘወትር ምሽት እንመለከትሽ ነበር። ጦርነቱን በትክክል ጦርነት አስመስለሽው ነበር። እኔም ፊርማሽን እፈልጋለሁ። ዳና መሸበሯ በየቅጽበቱ እየጨመረ እንደተገተረች ቀረች። ወደ ውጭ አማተረች። ሁለቱ ሰዎች አሁንም እዚያው እየጠበቋት ነበር። የዳና አእምሮ በፍጥነት እያሰበ ነበረ። ወደ ተሰበሰበው ሕዝብ ዞረችና ፈገግ አለች።
ምን እንደማደርግ እነግራችኋለሁ። ወደ ውጭ ወጥተን በነፋሻማው አየር ላይ ለሁላችሁም እፈርምላችኋለሁ።
የአድናቆትና የመደሰት ጉምጉምታዎች ተሰሙ። ዳና ቀሚሱን ለስራ አስኪያጁ ሰጠችው።
ይህንን ልትወስዱት ትችላላችሁ። አመሰግናለሁ።
በአድናቂዎቿ ታጅባ ወደ በሩ አመራች። ውጭ የነበሩት ሰዎች ህዝቡ ግልብጥ ብሎ ሲመጣባቸው ግራ በመጋባት አፈገፈጉ። ዳና ወደ አድናቂዎቿ ዞረች።
ማን ነው የሚቀድመው?
ብዕሮቻቸውንና ቁራጭ ወረቀቶቻቸውን ይዘው በዙሪያ እየተጫኗት ነበር። ሁለቱ ሰዎች የሚያደርጉት ጠፍቷቸው እዚያው ቆመዋል። ዳና ማስታወሻውን እየፈረመች በተመሳሳይ ጊዜ ወደ ዋናው መውጫ በር መሄዷን ቀጥላለች። የተሰበሰበው ህዝብ ተከትሏት ወደ ውጭ ወጣ። አንድ ታክሲ ተሳፋሪ ለማውረድ የእግረኛውን መንገድ ተጠግቶ ቆመ። ዳና ወደ ተሰበሰበው ሰው ቀና አለች።
አመሰግናለሁ። አሁን መሄድ አለብኝ።
ወደ ታክሲው ዘላ እንደገባች ታክሲው ይዟት ከሌሎች መኪኖች ጋር ተቀላቅሎ ተሰወረ። ጃክ ስቶን ከሮጀር ሃድሰን ጋር በስልክ እየተነጋገረ ነበር። ሚስተር ሃድሰን አምልጣናለች፣ ነገር ግን
እንዴት ይሆናል? እኔ ይሄንን መስማት አልፈልግም።
አያስቡ ጌታዬ፣ የታክሲውን የታርጋ ቁጥር ይዘነዋል። ርቃ ልትሄድ አትችልም።
በድጋሚ ቅር እንዳታሰኙኝ
በማለት ሮጀር ሃድሰን ስልኩን ደረገመው። ቺካጎ ቀለበት እምብርት ላይ የሚገኘው ካርሰን ፓይራይስ ኮትና ካምፓኒ በገበያተኞች ተጨናንቋል። በሻርፕ መሸጫ ጠረጴዛው ላይ አንድ አሻሻጭ ዳና የገዛችውን ዕቃ ጠቅልሎ እየጨረሰ ነበር። የምትከፊው በጥሬ ገንዘብ ይሁን ወይስ በዱቤ? በጥሬ ገንዘብ አለችው። እሷ በዚያ እንደነበረች የሚያመላክት ወረቀት ዳና መተው ስላልፈለገች። ዳና በፍርሃት ተሞልታ በድንገት የቆመችው የተጠቀለለ ዕቃዋን እንደያዘች ወደ መቀመጫው ለመድረስ ጥቂት እንደቀራት ነበር። ሁለት ከበፊቶቹ የተለዩ ሰዎች የመገናኛ ሬዲዮኖች እንደያዙ ከበሩ ውጭ ቆመው ነበር። ዳና በድንገት አፏ ደርቆ ትመለከታቸው ገባች። ዞረችና እየተጣደፈች ወደ መገበያያ ጠረጴዛው አመራች።
የቀረ ነገር አለ እንዴ እመቤት?
ሲል አሻሻጩ ጠየቃት።
የለም እኔ
አለችና በሽብር ተሞልታ ዙሪያዋን አማተረች።
ከዚህ የማስወጫ ሌላ በር አለ እንዴ?
አዎ፣ ሌሎች መግቢያዎችም አሉን
ምንም የሚይዘው ነገር የለም
ስትል ዳና አሰበች።
ሁሉንም በሮች ተቆጣጥሯቸው እንደሚሆን ነው።
አሁን ምንም ማምለጫ አይኖራትም።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
የፋና ብሮድካስቲንግ ኮርፖሬት ዳና የረዥም ልቦለድ የመጽሐፍ ትረካ ክፍል 34 ነበር ያደመጣችሁት። ተከታዩን ክፍል ነገ ይዘን እንቀርባለን።